እሺ፣ ዛሬ የምንነጋገርበት ዋና ርዕሰ ጉዳያችን ራስን ማሳደግ የሚል ነው። ይሄ ራስን ማሳደግ የሚለው የግል ጥረትን የሚጠይቅ ብቻም ሳይሆን ተፈጥሯዊ ስጦታ ነው። ሰው ራሱን የሚያሳድገው ራሱን ካላሳደገ ይጠፋል ወይም ሌላ ነገር ይፈጠርበታል ተብሎ ሳይሆን ራስን ማሳደግ ወይም ደግሞ ማደግ ከአንድ ዘመን ወደ አንድ ዘመን ራስን በብሉ መንገድ ማሸጋገር ተፈጥሯዊ ስለሆነ ነው። ስለዚህ ዛሬ የምንነጋገረው ራስን ማሳደግ በሚል ይሆናል። የሰው ልጅ ይወለዳል፣ ያድጋል፣ ይሞታል። ይሄ ተፈጥሯዊ እድገት እኛ ራሳችን በብዙ መልኩ ኮትኩተን ካላሳደግነውና ወደ አንድ አቅም ካላመጣነው ሰው ራሱን በሀያልነት መግለጽ አይችልም ማለት ነው። ስለዚህ ዛሬ ራስን ስለማሳደግ ስንነጋገር በጣም ጠቃሚና ወሳኝ የሆነ ነገር ነው። እስኪ እንዴት ነው ራሳችን ልናሳድግ የምንችለው የሚሉት ጉዳዮች ላይ እንነጋገር። ብዙ ሰው እንዴት ነው ራሴን ላሳድግ የምችለው ብሎ ስለ ራሱ ይጨነቃል። ወይም ደግሞ ራስን ማሳደግ በምን መልኩ ነው ብሎ ብዙ ጊዜ ሰው ራስን ስለማሳደግ ይቸገራል። ግን ራስን ማሳደግ ከባድ አይሆንም። ዛሬ ከኔ ጋር የምናየው ዛሬ ብዙ ነገር አይደለም። ሰዎች ብዙ ነገራቸውን ያሳድጋሉ፣ ኢኮኖሚያቸውን ያሳድጋሉ፣ ወይም ቢዝነሳቸውን ያሳድጋሉ፣ የራሳቸውን ልጅ ያሳድጋሉ፣ የጉድፈቻ ልጅ ያሳድጋሉ፣ ፍላጎታቸውን ያሳድጋሉ፣ ወዘተ ሀገራቸውን ያሳድጋሉ። ግን ዛሬ እሱን አይደለም የምንነጋገረው፣ ራሳችንን ስለማሳደግ ብቻ ነው። አንድ ሰው ራሱን እንዴት ማሳደግ ይችላል? ስለዚህ አብራችሁን ቆዩ። አመሰግናለሁ። አንድ ሰው ራሴን እንዴት ላሳድግ የሚል ጥያቄ ካለበት በቀላሉ በእነዚህ አምስት ጉዳዮች ራሱን ማሳደግ ይችላል። የመጀመሪያው አንድ ሰው ራሱን በአካል ማሳደግ ይኖርበታል። የአካል እድገት ምንድን ነው? ብዙ ጊዜ ይሄ ሰውነታችን ወይም አካላችን ብዙ የማይጠቅም ነው የሚመስለን ወይም ደግሞ ደካማ ነው የሚመስለን፣ ግን አይደለም። በተፈጥሮ የተሰጠን በጣም ክቡር የሆነ፣ ጠንካራ የሆነ፣ ሀያል የሆነ፣ ምንም ነገር ለማድረግ የሚያስፈልገን ትክክለኛ ማንነታችንን የሚሸከም ነው። አንዳንድ የተለዩ አስተምሮዎችም አሉ። ይሄ ስጋን ከማድከም ጋር ወይም ደግሞ ስጋን ከመጉዳት ጋር የተያያዙ አንዳንድ ትምህርቶች አሉ። እነሱ ምናልባት ሲመደቡ ሃይማኖታዊ ትምህርቶች ውስጥ ሊገቡ ይችላሉ። ግን እነዛ ነገሮች ይሄንን ስጋ ይሄንን አካል ማድከም ወደሚለው አይደለም የሚመጡት። ይሄ ስጋ የማደግ የመጠንከር ምን አለው መብት አለው ወይም ደግሞ ማደግ ይኖርበታል። ስለዚህ አንድ ሰው የመጀመሪያ የአካላዊ እድገት መኖር አለበት። አካላዊ እድገት እንዴት ነው የሚሆነው? አካላዊ እድገት በተፈጥሮ ሰው ማደግ ይችላል። ግን እንዴት ነው በግሌ አካሌን ላሳድግ የምችለው ካለ አንድ ሰው የመጀመሪያው የሰውነትህን ደህንነት ትጠብቃለህ። ሰውነትህ እንዳይጎዳ፣ አደጋ እንዳይደርስበት፣ እንዳይሰበር ወይም ደግሞ ከአካልህ ወሳኝ የሆነው አንዱ ነገር እንዳይጎል የመጀመሪያው የአካልን ጤንነት መጠበቅ፣ ንጽህናውን መጠበቅ፣ ከዛ ጥንካሬውን መጠበቅ። ይሄ እንዴት ይጠበቃል? የመጀመሪያው ከአመጋገባችን ስነ ስርዓት ራሳችንን መጠበቅ ይኖርብናል። ለሰውነታችን አስፈላጊ የሆኑ ምግቦችን በመመገብ ሰውነታችንን ማሳደግ እንችላለን። ተገኘ ተብሎም አንድ የብዙ ነገር መብላትም ችግር አለው። ለማብቃቃት ተብሎም ደግሞ ራስንም በምግብ መጉዳት የራሱ ትልቅ ችግር አለው። ስለዚህ ሰውነታችንን ማሳደግ ይኖርብናል። ንጽህናችንን መጠበቅ፣ አቋማችንን መጠበቅ፣ ጤንነታችንን መጠበቅ፣ ደህንነታችንን መጠበቅ ይኖርብናል። ብዙ ጊዜ ወይ ሰክረን ወይ መርቅነንም የምንፈጥረው ድብድብ ወይም ደግሞ የምናረገው የምንፈጥረው ችግር ወይም ወከባ ሰውነታችንን ይጎዳዋል። ስለዚህ ሰውነታችን በጥሩ ጤንነት እንዲያድግ የመጀመሪያው ሰው ምን ላድርግ ብሎ ሲያስብ ወይም ራሴ እንዴት ላሳድግ ሲል ከአካሉ ነው የሚጀምረው። ምንም ቢሆን የአካል ጤንነት ሲጠበቅ ነው አንድ ነገር ደህና ሊሆን የሚችለው። ሰው አካሉ ደህና ካልሆነ ማሰብም አይችልም፣ መስራትም አይችልም። ለምሳሌ ሰው አንገቱ አካባቢ ቢጎዳ፣ እዚህ አካባቢ ቢሰበርና ወደዚህ መጣመም ቢችል ወይም እንደዚህ ቢሆን ሊሰራ አይችልም። ይሄ ከምን ይመጣል ሲባል ራስን ካለመጠበቅ ነው። ስለዚህ የመጀመሪያው ራሳችንን ማሳደግ ይኖርብናል። ምንም ነገር ለማድረግ ነፍስም ይሁን መንፈስ የሚሰራው እዚህ አካል ላይ ስለሆነ የአካላችን ጤንነት ይጠበቃል። በአግባቡ መመገብ ይኖርብናል። ስፖርት መስራት ይኖርብናል፣ ለውበትም ጭምር። ሰው ሰውነቱን ሲያሳድግ ውብ ይሆናል፣ በጣም ቆንጆ ይሆናል፣ እድሜው ረጅም ይሆናል፣ ጠንካራ ይሆናል። አስተሳሰቡም በዛው ልክ ምን ይሆናል? ብርቱ ይሆናል። ሰውነቱ ደካማ ከሆነ ግን ቶሎ ብስጩ ይሆናል፣ ደካማ ይሆናል፣ ተስፋ የሚቆርጥ ይሆናል፣ ቅርጸ ቢስ ይሆናል። ስለዚህ ይጠላል። ያ ሰው ሰውነቱ የማያምር ሰው፣ ሰውነቱ ንጽህናውን የማይጠብቅ ሰው፣ ጠረኑ መጥፎ የሆነ ሰው፣ አቋሙ ጥሩ ያልሆነ ሰው ምን ይሆናል? ይጠላል። ስለዚህ ራስን ማሳደግ የሚለው ከአካል ይጀምራል። አካላችን ቁመናችን ውብ ሲሆን ብዙ ጊዜ አንዳንድ በተሰሩ ጥናቶች ላይ እንኳን ሰዎች ለመቀጠር ወይም ስራ ለመስራት ሄደው ቁመና 40%ቱን ይይዛል።
ቁመናው ደስ ያለው ሰው ችግር የለውም፣ ብዙም እውቀት ባይኖረው ሙያው ላይም እንደነገሩ ቢሆን እናሰለጥነዋለን ተብሎ ሁሉ አንዳንዴ ቁመናው ደስ ስላላቸው ብቻ፣ ሰውነቱ ንጹህ ስለሆነ፣ ጽድት ስላለ ብቻ፣ ይሄ ሰው ራሱን በጣም ስለሚንከባከብ፣ ራሱን ስለሚጠብቅ ለድርጅታችንም ለመስሪያ ቤታችንም ወሳኝ የሆነ ሰው ነው፣ ስራውንም እንደዚሁ ነው የሚጠብቀው ተብሎ ይታሰባል። ሰው አካሉን ሲጠብቅ መንፈሱንም ይጠብቃል፣ ነፍሱንም ይጠብቃል። ስለዚህ ይሄ ስጋ አንዳንድ ደከም ያሉ ትምህርቶች እንደሚነግሩን ይሄ የበሰበሰ ምናምን የማይረባ የሚባል አይደለም። ይሄ ጌታ አለው፣ የሰራው ኃይል አለው፣ ክቡር ነው፣ ቅዱስም ነው። ካረከስነውና ከወደቀም ደግሞ በዛ ልክ ሊሆን ይችላል። ስለዚህ ራሴን እንዴት ላሳድግ ካልክ መጀመሪያ ንጽህናህን ጠብቅ፣ የሰውነትህን ጤንነትህን ጠብቅ፣ አመጋገብህን አስተካክል። በዛው ልክ ደግሞ ባህሪህም መልካም ይሆናል። ሰውነትህ ሲስተካከል፣ ሆርሞኖችህም ሲስተካከሉ ቁጡ አትሆንም፣ ተስፋ የምትቆርጥም አትሆንም፣ ለሰውም ፊት የምታስጠላ አትሆንም። ተፈጥሮህንም ታስከብራለህ፣ አምላክህን የፈጠረህንም ታስከብራለህ። ቆንጆ ውብ አድርጎ ሰርቶሃል። በቁመና ውብ ትሆናለህ። ይህን ሳወራ ግን እየተመጻደቅኩ አይደለም። አጠቃላይ ራስን ስለማሳደግ ነው ማወራው እንጂ ስለ እኔ ቁንጅና ወይ ወደ እኔ ስለሚጠጋ ሀሳብ እያወራሁ አይደለም። በምችለው ግን እኔም ሰውነቴን እጠብቃለሁ። ይሄ አካል በውሃ ንጽህናውን ይጠብቃል፣ በምግብ ንጽህናውን ይጠብቃል፣ በዲሲፕሊንም ይጠብቃል። አካላችን እንዳይጎል እንዳይበላሽ የመጀመሪያው አካልህን ታሳድጋለህ። ውብ ሁን በአካልህ። አንዱ ይሄ ነው። ሁለተኛው ከአካል ቀጥሎ የሚመጣው ሞራል ነው። ራስህን በሞራል ታሳድጋለህ። ሞራል ምንድን ነው? ሞራል ማለት ethics ማለት ነው በእንግሊዝኛ፣ ወይም ደግሞ በአማርኛው ስነ ስርዓት ማለት ነው። በጥሩ ስነ ስርዓት ሰዎችን በማክበር፣ ራስህን በመውደድ፣ የራስህን ዓላማ በማክበር፣ የራስህን ክብርና ስርዓት በመጠበቅ፣ ወላጆችህን፣ ወደ ቤተሰቦችህን፣ አካባቢ ላይ ያሉትን ጎረቤቶችህን፣ ወንድሞችህን፣ ጓደኞችህን፣ የስራ አጋሮችህን፣ የትምህርት ጓዶችህን በማክበር ጥሩ ስነ ስርዓት፣ ጥሩ ዲሲፕሊን ያለው ሰው ሆነህ ሞራልህ ሰውን የማይገፋ በትክክለኛ ሰብአዊነትን የተላበሰ ሞራል ኖሮህ ራስህን ታሳድጋለህ። በአካልህ ውብ ነህ። አሁን ደግሞ በሞራልህ በጣም ውብ ነህ። ሰዎች አንተን እንኳን ለማማት ተነስተው እቃ ጠፋ ቢባል እሱ ሊሆን ይችላል የወሰደው ሲባል ሰዎች ምን ይላሉ? No፣ ሊያደርገው አይችልም ነው የሚሉት። ለምን? የተጠበቀ ሞራል ስላለ። በሞራልህ ያደግክ ነህ። ሰዎችን ያለ አግባብም አትናገርም። ሰዎችን ያለ አግባብም አትበድልም። ይሄ ሞራል የሚባለው ብዙ ሰው መነቃቃት ሊመስለው ይችላል። ሞራል መነቃቃት አይደለም። ራስህን፣ ኃይልህን፣ መንፈስህን ወይም አንተ ያለህን ቅድስና የምትገልጽበት ትልቁ ያንተ የመገለጫ መርህ ነው። ሰብአዊነትህንም መንፈሳዊነትህንም የምትከተለውንም ሃይማኖት ሳይቀር የሚገልጽ ነው ሞራልህ። የሞራልህ ልዕልና ከወረደ እምነትህንም ታሰድባለህ፣ ራስህንም ታሰድባለህ፣ ሃይማኖትህንም ታሰድባለህ፣ ፈጣሪህንም ታሰድባለህ፣ ቤተሰብህንም ታሰድባለህ። የተናቅክና ወራዳም ትሆናለህ። አየህ፣ ከአካልህ ቀጥሎ በሞራልህ ስታድግ ሰው ሁሉ ያከብርሃል፣ ሰው ሁሉ ይወድሃል። ሲቸግርህ እንኳን የስራ ትብብር ብትጠይቅ በእርግጠኝነት ማንም ሰው ይተባበርሃል። ምክንያቱም ካንተ ብዙ ነገር ይማራሉ። በሞራልህ መልካም ሰው ነህ፣ የተከበርክ ነህ። ባጭሩ የበሰበሰ ስብዕና ወይም ደግሞ የዘቀጠ ማንነት የለህም ማለት ነው። ስለዚህ ራስን በማሳደግ ውስጥ የመጀመሪያው አካልን ማሳደግ ነው። ሁለተኛው በሞራልም አብረህ ታሳድጋለህ። ቁመናው ያማረ፣ መልኩ ያማረ፣ ፈርጣማ የሆነ፣ ጽድት ያለ ሰው ግን የወረደና የዘቀጠ የቆሸሸ ሞራል ካለው ወድቀሃል። የመጀመሪያ ያሳደግከውን በዚህ ትጥለዋለህ። ስለዚህ የቁመናህን ማማር ውበትህን በምን ትደግፈዋለህ? በጥሩ ስነ ስርዓት፣ በዲሲፕሊን። ሀገርም ይኮራብሃል፣ ወላጆችም ይኮሩብሃል፣ መርቀው ያልፋሉ፣ ወንድሞች ሁሉ ይኮሩብሃል። እንዲያውም ተወዳጅ የምትሆነው ሞራል ሲያድግ ነው። ቶሎ ማትናደድ ሞራል፣ ብስጩ ማትሆን፣ የማትሳደብ። ብዙ ጊዜ የሞራል ዝቅጠት ምንን ያመጣል? ስድብን ያመጣል። ስድብ ደግሞ ጭንቅላትህ ሲበሰብስ ዝቃጩ ነው። ያ ክርፋት ሲወጣ ነው የምትሳደበው። ከዛ ውጭ ግን ልትሳደብ አትችልም። በሞራልህ ከፍ ያልክ ነህ። ሰዎችን ትመክራለህ። ሰዎች አንተ ጋር ሲመጡ በእድሜም በጾታም በሃይማኖትም በአካልም ሳትለይ ሰዎችን በክብር ትቀበላለህ። ያ ማለት ምንድን ነው? በሞራል አድገሃል ማለት ነው። ስለዚህ rich man፣ you are rich man፣ በጣም ሀብታም ነህ ማለት ነው። ከውጭ የሚመነዘር የሚቆጠር ብር አትጠብቅ። ውብ የሆነ ማንነት ካለህ ምንድን ነው? አድገሃል ማለት ነው። ከዚህ ቀጥሎስ ሰው በአካሉ ሆነ፣ አካሉን አሳድጓል፣ ደህንነቱን ጠብቋል። ሰው ሞራሉን ገንብቷል። ከዛስ በምኑን ይገንባ ደግሞ? በእውቀት። በእውቀት ማደግ አለብህ። ጥሩ ስነ ስርዓት ያለው መሀይም ሊኖር አይችልም። በስነ ስርዓትህ ልክ ምሁር መሆን አለብህ፣ አዋቂ መሆን አለብህ። እውቀት ደግሞ ዲፕሎማ፣ ዲግሪ፣ ማስተርስ ምናምን PhD መደርደር አይደለም።
እውቀት ማለት በዙሪያህ ካለ ተፈጥሯዊ ማንነት ጋር ራስህን የምታስማማበትና ነገሮችን የምትረዳበት አቅምህ ነው እውቀት የሚባለው። በትምህርት ቢሆንማ ብዙ ዶክተሮችና ፕሮፌሰሮች ናቸው ዓለምን የሚበጠብጡት እኮ፣ የሚያባሉ እነሱ አይደሉም? የስንት ፕሮፌሰር ልጅ እኮ ሱሰኛ ነው አይደል? ያ እውቀት ልጁን ከመውደቅ አላዳነው። ብዙ ምሁር ሰዎች አይደሉም እንዴ የሚጎዱን የሚያጠፉት? ወይም ደግሞ አንድ elementary ተማሪ ሊውል የማይችልበት የዘቀጠ ቦታ የሚውሉት እኮ የተማሩ ሰዎች ናቸው። ያ ማለት የቀለም ትምህርት ውዳቂ ነው እያልኩ አይደለም። ግን እውቀት የሚለው የቀለምን ትምህርት ብቻ አይደለም የሚያካትተው። እውቀት የሚለው በዙሪያችን ያሉ ሁኔታዎችን፣ ተፈጥሮን የምንረዳበት አቅም ነው። ጥሩ ቁመና ያለው ራሱን ያሳደገ፣ ጥሩ ሞራል ያለው ራሱን ያሳደገ የሚከበር ሰው፣ ምንም የማያውቅ ሞኝና ደንቆሮ ከሆነ ደግሞ ምን ይሆናል? ከላይ የገነባቸውን ሁለቱን የሚነዳቸውና ይወድቃል ማለት ነው። የአካል ቁመናና ውበት በሞራል ይደገፋል። ሉዓላዊ የሆነ ሞራል ደግሞ በእውቀት ምን ይሆናል? ይጸናል። ስለዚህ ራስህን በምን ታሳድጋለህ? በእውቀት ታሳድጋለህ። ምንድን ነው እውቀት? ሊያኖርህ የሚችል በቂ እውቀት ይኑርህ፣ ሌላ ነገር አይደለም። ጠፈር ላይ ወጥተህ ሰፊ ምርምር አድርግ። ስለ ስነ ተፈጥሮ በደንብ እወቅ። የፀሐይን መዝገብ መርምር፣ የከዋክብትን ሁሉ መዝገብ ውሰድ፣ የምድርን ሁሉ ሀብት መዝብር የሚል አይደለም። እዛ ድረስም ልትለጠጥ አይገባህም። እውቀት የሚባለው ለምሳሌ የምትኖረው በሕክምና እውቀት ከሆነ በሕክምናው ላይ ጥሩ እውቀት ይኑርህ። ጥሩ ቁመና አለህ፣ ጥሩ ጥሩ ሞራል አለህ፣ አዎ ትወደዳለህ። በሕክምና በሙያ ላይ ደግሞ ጥሩ እውቀት አለህ። ከዛስ በማህበራዊ ኑሮ ጥሩ እውቀት አለህ። ሰውን የመያዝ እውቀት፣ ሰውን የመውደድ እውቀት፣ ሰውን የማስተዳደር እውቀት፣ የተቆጡን ሰዎች የማብረድ እውቀት፣ የተቸገሩ ሰዎችን የማረጋጋት የመርዳት እውቀት፣ ያዘኑን ሰዎች ልብ የመጠገን እውቀት፣ ልጆችን የማሳደግ እውቀት፣ ትዳርን የመያዝ እውቀት፣ ቤተሰብን የመጥቀም እውቀት፣ ሀገርንም የመጠበቅ እውቀት፣ ትውልዱ በምን አቅጣጫ መሄድ አለበት፣ ምን ላትርፍ ብለህም ለሀገርህ አስተዋጽኦ የምታደርግበት እውቀት ይኖርህ። አየህ፣ በእውቀት ራስህን አሳድግ። ይህን ከምን ታገኘዋለህ? ከሰው፣ በትህትና ሰዎችን በመጠየቅ፣ የጎደለህን በመማር፣ በማንበብ፣ ኮርሶች ካስፈለጉ አጫጭር ኮርሶችን በመውሰድ የምትፈልገውን ነገር ከምትፈልገው ቦታ ታገኛለህ። ምድር የምትነፍገው ምንም ነገር የለም። ለምሳሌ የኮንስትራክሽን ሙያ ቢሆን እውቀትህ በኮንስትራክሽን ዘርፍ ቴክኖሎጂውን ማሳደግ ብትፈልግ፣ መማር ብትፈልግ ኦንላይን ላይ መማር ትችላለህ። In person መማር ትችላለህ። ጓደኞችህን በመጠየቅ ትልልቅ ሰዎች ጋር ተጠግተህ መማር ትችላለህ፣ ወዘተ። ስለዚህ ራስህን በምን ታሳድጋለህ? በእውቀት አሳድግ። በእውቀት ስታሳድግ ሁለት ነገሮች ይጠቅመሃል። አንደኛ ሰዎች ይተማመኑብሃል፣ በአንተ ይተማመኑብሃል። እምነትን እንደ ማግኘት ትልቅ ነገር የለም ምድር ላይ። አማልክት እንኳን በእምነት ተከድተው ብዙ ጊዜ ምድርን አስጨንቀዋታል። እንደ መታመን ትልቅ ነገር የለም። ስታውቅ ሰዎች ያምኑብሃል። ልጆችህ ይኮሩብሃል። ሚስትህ ትኮራብሃለች፣ ፍቅረኛ ትኮራብሃለች። በዙሪያ ያሉ ሰዎች ሁሉ ይኮሩብሃል። በሌላ በኩልስ ደግሞ እውቀት ሲኖርህ ምን ትሆናለህ አንተ? የትኛውም ዓለም ላይ መኖር ትችላለህ። አንዳንድ ሰዎች እውቀታቸው ውስን ስለሆነ ከአንድ ስራ ውጭ መስራት አይችሉም። ከጥበቃ ውጭ መስራት የማይችሉ ሰዎች አሉ። ለምን? ከጥበቃ የዘለለ እውቀት ስለሌላቸው። ጥበቃን እየናቅኩ አይደለም። በጣም የተከበረ ሙያ ነው። ጥበቃ ከታች በርን ከመጠበቅ ቤተ መንግስትንና ሀገርን እስከ መጠበቅ ስራ ነው። ግን ከዛ ውጭ የማይሄዱ ሰዎች አሉ። እውቀትህን ስታሳድግ ግን ማረፍም ይኖርብሃል፣ ሙያህንም ማሳደግ ይኖርብሃል። ሽንኩርትና ቲማቲም ከመሸጥ ያለፈ ንግድ የማይችሉ ሰዎች አሉ። ለምንድነው ንግድህን የማታሳድገው? ስለ ገበያ፣ ስለ ቢዝነስ ለምንድነው የማትማረው? የግንኙነት እውቀትህን አድማስህን ለምንድን ነው የማታሰፋው? ትንሽዬ የምትቸረችርባትን ጉልትህን ለምንድን ነው ወደ ትልቅ company የማታሳድገው? እየገዛህ የምትሸጠውን ሽንኩርት ለምንድን ነው ማሳ ገዝተህ በሰፊው የማታመርተው? ይሄ እኮ እውቀት ነው። ስለዚህ ራስህን በእውቀትም አሳድግ። ሌላውስ አራተኛ ራስህን የምታሳድገው በመንፈሳዊነት። ግልጽ ነው ይሄ ነገር። ብዙ ሰዎች የመንፈሳዊነት ከሃይማኖት ጋር ነው የሚያያይዙት። ይሄ ሃይማኖተኛ ሰው መንፈሳዊ ነው ብለው ይወስዳሉ። አይ አይደለም። እዚች ጋር ትንሽ ጠበቅ አድርጌ ልናገር። ወደ ቴዎሎጂ ትንታኔ ወይም ወደ ስነ መለኮቱ ምርምር ሳልገባ ባጭሩ ግን መንፈሳዊነት የሚለውን ሀሳብ እዚህ ጋር ላስረዳ። ሃይማኖተኝነት ወይም ደግሞ በሃይማኖት ስርዓት ውስጥ መኖር ማመን መንፈሳዊ ነገርን ለማወቅና በመንፈሳዊ ነገር ውስጥ ለመሄድ ትልቅ አስተዋጽኦ አለው፣ መሰረት ነው። መንፈሳዊነት ግን ጥልቅ የሆነን መረዳት ማዳበር ወይም ደግሞ ስውርና ጥልቅ የሆኑ ነገሮች ማወቅ ነው። መንፈስ ምንድን ነው ከተባለ ረቂቅ ነገር ነው። እሱም በእውቀት አትደርስበትም። መንፈስን የምትደርስበት በምንድን ነው? በመንፈሳዊነት ነው። መንፈሳዊነት ሃይማኖታዊነት ማለት አይደለም።
ብዙ አክራሪ ሰዎች እንዲያውም ከመንፈሳዊነት ይወጣሉ፣ ግልፍተኛ ስለሚሆኑ፣ ስለሚቆጡ፣ ዳር የወጣ በጣም ጽንፈኛ ስለሆኑ፣ ከኔ ሃይማኖት ከኔ እምነት ውጭ ሌላው አይኖርም ብለው ስለሚሉ እንዲያውም ይሄ የሃይማኖት አክራሪነት እንዲያውም መንፈሳዊነትን ይቃወማል። ሁለቱም ይቃረኑ ናቸው። መንፈሳዊነት ጥልቅ የሆነ መረዳትንና የተሰወረን ነገር የመመርመር ብቃት ነው። ባጭሩ በዚህ ያዙት። ጥልቅ የሆነን ነገር የመረዳትና የመመርመር ብቃት ነው መንፈሳዊነት። መንፈሳዊ ስትሆን የሚነገርህን አሉባልታ ይዘህ አትከንፍም፣ ትመረምራለህ። መንፈሳዊነት ይሄ ነው። አየህ፣ በመንፈሳዊነት ውስጥ ትዕግስት አለ። በመንፈሳዊነት ውስጥ መረጋጋት አለ። በመንፈሳዊነት ውስጥ መመርመር አለ። በመንፈሳዊነት ውስጥ ምን አለ? መታዘዝ አለ፣ ትህትና አለ። መንፈሳዊ ሰዎች ትሁት ናቸው። መንፈሳዊ ሰዎች ግልፍተኛ አይደሉም። በጣም በብስለት ነው የሚመረምሩ። እከሌን የገደለው ነው እከሌ ቢባሉ መንፈሳዊ ሰዎች ይመረምራሉ። እንዴት አድርገው በስውር የተደረገውን ነገር ማወቅ ይችላሉ። ስለዚህ በአጭሩ መንፈሳዊነት ማለት የተሰወረን ነገር መመርመርና ጥልቅ የሆነን ሐሳብ መረዳት ማለት ነው። ይሄ ነገር ሲያድግ ከሁሉ ጋር ሰላም ትሆናለህ። በጣም ተቸግረው የመጡ ሰዎች እንኳን አንተ ጋር ሐሳባቸውን ማውራት አይጠበቅባቸው። መንፈሳዊ ስለሆንክ ትረዳቸዋለህ። መንፈሳቸውን ትመረምራለህ። አትቆጣም። ስራ የሚያበላሹን ሰዎች አትቀጣም፣ አታባረርም፣ ትረዳቸዋለህ። ከነውራቸውና ከጥፋታቸው ጀርባ ያለውን ችግራቸውን ሰብረህ ገብተህ ታየዋለህ። መንፈሳዊነት ማለት ሁለተኛው ከግድግዳ ጀርባ ያለውን ወይም ከሰዎች ጥፋትና ነውር ጀርባ ያለውን ችግር መረዳት ነው። ለምሳሌ የምትወዳት ፍቅረኛ የተዋወቅካት ሰሞን ያልሆነ ቦታ ልታያት ትችላለህ። ሹልክ ብላ ሄዳ የሆነ ቦታ ልታያት ትችላለህ። ሁሌም ምን እንደምትሰራ ግን ላይገባህ ይችላል። መንፈሳዊ ስትሆን ምን ያደርግሃል መሰለህ? እንድትረዳት ያደርግሃል። አንድ የምትሸሸው ግራ የገባት ነገር ሊኖር ይችላል። ስለዚህ በችግሯ ላይ ትደርስላታለህ። ፊት ለፊትህ የቀረበልህን ያየኸውን በዓይንህ ያየኸውን አምነህ እሷን ከመፈረጅና ከመኮነን ይልቅ በእርግጠኝነት መንፈሳዊ ስትሆን ከብልግናዋ ጀርባ ያስገደዳትን ነገር ትረዳታለህ። መንፈሳዊ ሰው ማለት ይሄ ነው። በጥልቀት ነው ነገሮችን የሚረዳው። መንፈሳዊነትን የተረከብነው ደግሞ ከአባታችን ከእግዚአብሔር ነው፣ ከአላህ ወይም ከክርስቶስ። ክርስቶስ ነገሮችን በጥንቃቄ ነበር የሚያየው አይደል? ይቺ ሴት ስታመነዝር አየናት፣ ትገደል፣ በሙሴ ሕግ ትገደል ይላል። አንተ ምን ትላለህ? ነገሩ እኮ ግማሹም አሉባልታ ነው። አየህ፣ መንፈሳዊ ካልሆን ግልፍተኛ ከሆንክ ሕግን ብቻ የምትከተል ከሆነ ምን ትላለህ? ሕጉ ትገደል ካለ ትገደል ብለህ ትወስናለህ። መንፈሳዊ ስትሆን ግን ሰዎቹ ያመጡትን ክስና ሊወገር የቀረበውንም ሰው ታያለህ። ከግርግሩና ከጸቡ በስተጀርባ ያለውን ቁልፍ ነገር ትረዳለህ። ስለዚህ ምን ትላለህ? እነሱንም ሳታስቀይም ሊገደል የቀረበውንም ሳታስገድል ነገሩን ትፈተዋለህ። ክርስቶስ ኢየሱስ ምን አለ? ይቺ ሴት በኃጢአት ከተገኘች፣ የበደለችው በደል የሚያስገድላት ከሆነ፣ በአሰቃቂ ሁኔታ በድንጋይ ተወግራ በሳት ተቃጥላ የሚያስገድላት ከሆነ፣ እንግዲህ ከሷ በደል ወይም እሷ ከሰራችው በደል ነፃ የሆነ ሰው እንግዲህ በድንጋይ ይውገራት አለ። ይህ መንፈሳዊ ሰው ስትሆን ፍትሐዊም ትሆናለህ፣ አንደበተ ርቱዕም ትሆናለህ። የተናገርከው ምድር ላይ ስጋ ሆኖ ይንቀሳቀሳል፣ ይሰራል ማለት ነው። አየህ፣ መንፈሳዊነትን ስታሳድግ በሰዎች መካከል የሚፈጠረውን የተጓደለ ፍትህም መድኃኒት ትሆናለህ ህዝቦች መካከል። ክርስቶስ ኢየሱስን እኮ መድኃኒት ብለን የተቀበልነውም እኮ ውስጣችን የተቀበረውን ችግር በመንፈሳዊ ኃይሉ ሰብሮ ስላመከነው። መንፈሳዊነትህ እንደዚህ ይሆናል። ስለዚህ ሰዎች ሲበድሉ ከነሱ ጋር ከመጣላት፣ ፍርድ ቤት ሄደህ ከመካሰስ ከመጨቃጨቅ ይልቅ ምን ታስባለህ? እዚህ ችግር ውስጥ የገቡት ለምንድን ነው? ሰው በባህሪው ሊበድልና ሊያጠፋ የተፈጠረ አይደለም። ይህን ነገር ሊያደርግ ያስገደደው ምንድን ነው ብለህ እንድትመረምር ያስችልሃል። መንፈሳዊ አቅም ማለት ይሄ ነው። መንፈሳዊነት ማለት ግንባርህ እስኪበልዝ መስገድ ማለት አይደለም። ነጠላ ለብሰህ በየቀኑ ቤተክርስቲያን መመላለስ፣ አምልኮ ስፍራ ሄደህ ቀኑን ሙሉ ወገብህ እስኪንቀጠቀጥ ቆመህ መጸለይ አይደለም። እሱ ተገቢ ነው። ለአምላክ የምታሳየው ፍቅር ነው። ራስህን የምትጠብቅበት መንገድ ነው። ሃይማኖታዊ ስርዓትህ ነው። ልክ ነው። ከምድር እስከ ሰማይ ያለው ጉዞህ ነው። እሱ ልክ ነው። መንፈሳዊነት ግን እሱ ብቻ አይደለም ነው። ከጸሎት መልስ ግን ነጠላህን ወርውረህ ድብድብ ውስጥ የምትገባ ከሆነ መንፈሳዊ አይደለህም። ዝም ብለህ ሃይማኖት ቦታ ተመላላሽ ነህ አንተ፣ ዋቀጅ ነህ ማለት ነው። መንፈሳዊነትህ ከሃይማኖታዊ አክብሮትህ ጋር ሲደመር ግን አንተ ሉዓላዊ ትሆናለህ፣ ትከበራለህ፣ ትወደዳለህ፣ ለትውልዱም መፍትሄ ትሆናለህ፣ የፍትህ ምንጭ ትሆናለህ። ስለዚህ ራስህን በምን ታሳድጋለህ? ወይም ራስን ከሚያሳድጉበት መንገድ አንዱ ምንድን ነው? በመንፈሳዊ ዘርፍ ራስህን ታሳድጋለህ። በመካከላችን መከዳዳት ያለው፣ ይህ ሁሉ ሰው እርስ በርሱ ተጣልቶ ተቆሳስሎ ተኳርፎ ያለው፣ ብዙ ትዳር ፈርሶ ያለው፣ ህዝብ ከህዝብ ጋርም እየተቀጣቀጠ ያለው፣ እርስ በርሳችንም የምንጠባበቀው፣ አንዱ አንዱን የማያምነው፣ ገና መሸት ስልም ታክሲ ሲል ታክሲ ውስጥ ያለው ሰው ማን ነው? ምን ሊደርስብኝ ይችላል? ሊያፍኑኝ ነው? በሰላም ልገባ ነው? ዛሬ ከበባ አለ የለም ለምንጨነቀው ለምን ይመስላችኋል? መንፈሳዊ እድገታችን ቀጭጮ ዜሮ ገብቷል። መንፈሳዊ እድገት የሌለው ሰው ደግሞ ጨካኝ ይሆናል። የሚንከባከበው ገበሬ የሌለው መሬት ዳዋ ይውጠዋል። አረም ማለት ነው። የተቀላቀለ አረም ማለት ነው። ውራውም ሰርዶውም ሌሎቹም ሁሉ አረሞች በሙሉ ያን መሬት ምን ያደርጉታል? ይውጡታል። የሚንከባከበውና የሚያጸዳው ሲኖር ግን ያ መሬት ንጹህ ዘርን የሚያበቅል የተዘጋጀ መሬት ይሆናል። በተመሳሳይ መንፈሳዊ ዘርፋችን ሲቆሽሽ ጭካኔ፣ ግፍ፣ በደል፣ ንጥቂያ፣ ዝሙት፣ አመንዝረነት ይከቡናል። ስለዚህ ምን እንሆናለን? ከንቱ እንሆናለን ማለት ነው። ስለዚህ ራስህን ስታሳድግ አካልህን ትገነባለህ፣ ሞራልህን ትገነባለህ፣ ከዛስ እውቀትህን ትገነባለህ። በአራተኛ ደረጃ መንፈሳዊ ነገርህን ትገነባለህ። ስለዚህ መንፈሳዊነት ማለት አንድ የተዛባ ውሳኔም ውስጥ ደግሞ እንዳትወስዱ። በቃ ሃይማኖት ማለት መንፈሳዊነትን አይደግፍም ማለት ነው የተምታታ ስሜት ደግሞ ሊሰማን አይገባም። ሃይማኖት መንፈሳዊነትን የምናገኝበት ዋነኛው ምንጭ ነው። ሃይማኖታችንን በምንከተል ልክ ግን ርኅሩህ ልብና መልካም ማንነትን ለመቀበልና ጥልቅ ነገሮችን መርምሮ በጥበብ ለመኖር፣ ባጭሩ በጥበብ ለመኖር መንፈሳዊነት ያስፈልገናል። ሃይማኖተኛ የሆነ ጠማማ አይጠቅምም። ሃይማኖተኛ የሆነ ጨካኝ አይጠቅምም። ሃይማኖት ኖሮህ እንዴት ጨካኝ ትሆናለህ? ሃይማኖትህ እኮ ሌላ ብዙ ሰፊ ትንታኔ የለውም። ሃይማኖት ማለት ሰውና እግዚአብሔር የሚገናኙበት ቅዱስ የሆነ ሕያውና ዘላለማዊ መንገድ እኮ ነው። ሌላ ነገር የለውም እኮ። ብዙ ትብታብ የለውም እኮ። ብዙ ሰፊ ነገር የለውም። ሃይማኖት ማለት ሰውና እግዚአብሔር ወይም አባትና ልጅ ለዘላለም የሚገናኙበት ወይም የሚመላለሱበት መልካምና ሕያው የሆነ ዘላለማዊ መንገድ ነው። ይሄንን መንገድህን በጥበብ ልትኖረው ስትፈልግ መንፈሳዊ መሆን አለብህ ነው። መንፈሳዊነት ደግሞ የሚያስታጥቁህ ነገሮች ወይም የመንፈሳዊነት ትሩፋቶች የሚባሉት ደግሞ ጥበበኛ ትሆናለህ፣ ትሁት ትሆናለህ፣ ቸር ለጋስ ትሆናለህ፣ ተወዳጅ ትሆናለህ፣ የመፍትሄ ሰው ትሆናለህ፣ ለዘመንህ ሁሉ መድኃኒት ትሆናለህ። ይህ መንፈሳዊነት ነው። የመጨረሻው ሐሳብስ ራሴን በምን ላሳድግ? በገንዘብ። የመጨረሻው ይሄ ነው። ገንዘብ በጣም አቅም አለው። ገንዘብ ሁለት ስራ ነው የሚሰራው በባህሪው፣ ልክ እንደ ስለት ማለት ወይም እንደ ሰይፍ። ሰይፍ ልናስወግድ የምንፈልገውን ነገር ይመታል፣ የማይገባውንም ነገር ያጠፋል። ወይም ቢላዋ ስለት ስጋ ወይ ሽንኩርት ከትፈን ስራ እንሰራበታለን። መጥፎ ነገር ስንሰራ ደግሞ ሰውም እንጎዳበታለን። ገንዘብ እንደዛ አይነት ባህሪ ያለው ሁለት ሰይፍ ነው ያለው። ገንዘብ በዚህም ስለት አለው፣ በዚህም ስለት አለው። በዚህም ክፉ እንሰራበታለን፣ በዚህኛው ደግሞ ደግ እንሰራበታለን። ስለዚህ በገንዘብ ራስህን ስታሳድግ አንደኛውን ስለት ትደፍነውና መልካም በሆነው መንገድ እንቀበለው። ስለዚህ ራስህን በምን ታሳድጋለህ? በገንዘብ፣ በአካል፣ በሞራል፣ በመንፈስ ያደገ ሰው በገንዘብ ደግሞ ራሱን ማሳደግ ይኖርበታል። ትልቁ ነገር ይሄ ነው። ገንዘብ በባህሪው ወይም በተፈጥሮ በጣም ትልቅ አቅም አለው። ክርስቶስ ኢየሱስ በመዋዕለ ትምህርቱ ወይም በመዋዕለ ስጋዌው ምድር ላይ ይመላለስ በነበረበት ዘመን አንድ ትልቅ ነገር ተናግሯል። እኔ አንድ ፈላስፋ ቢናገረው ወይ ደግሞ አንድ የሀገር መሪ ንጉስ ቢናገረው፣ አንድ የጦር ጀነራል ቢናገረው ወይ አንድ ነጋዴ ቢናገረው አይገርመኝም። ክርስቶስ ኢየሱስ ስለተናገረው ግን በጣም አጽንኦት ሰጥቼ ነው የምከታተለው ሁልጊዜ። ምንድን ነው ያላቸው? ሰዎች ግራ ሲጋቡ አየና በሀብታቸውም መምነሽነሽ ይፈልጋሉ፣ የክርስቶስንም ትምህርት ተቀብለው በሕይወት መኖር ይፈልጋሉ እና ድብልቅልቅ ያለ ነገሮች ሲገቡ አንድ ነገር ነገራቸው፣ እርግጥ አድርጎ ለእግዚአብሔርና ለገንዘብ መገዛት አትችሉም አላቸው። እንዴት ከእግዚአብሔር ጋር ተነጻጸረ? ገንዘብ በጣም አቅም አለው ማለት ነው። እኔ ተዋረድ ያለው ተራ ሰው ቢያነሳው አይገርመኝም። ይህንን ያነሳው ክርስቶስ ኢየሱስ ነው። እንዴት ምሳሌ ውስጥ አስገባው? የሕይወትን ትምህርት የሚያስተምረው የዘላለም አባት የሆነው ክርስቶስ ገንዘብን ከእግዚአብሔር ጋር አምጥቶ ነው ያወዳደረው። ለእግዚአብሔርና ለገንዘብ መገዛት አትችሉም ሲል ገንዘብ በጣም powerful ነው ማለት ነው። አዎ powerful ነው በጣም። ገንዘብ በጣም አቅም አለው ምድር ላይ፣ በሁለቱም በኩል አቅም አለው። ጠላታችንን ለማጥፋትም አቅም አለው፣ ትውልዳችንንም ለማሳደግ አቅም አለው። ዛሬ ከኔ ጋር ግን ራስህን በአምስት ነገሮች አሳድግ ወይም ደግሞ እነዚህ በነጥብ ያስቀመጥኳቸውን ራስን ስለማሳደግ ስናወራ ግን በገንዘብ ስለመባለግ፣ በገንዘብ ትውልድን ስለማጥፋት፣ በገንዘብ ራስንም ስለመግደል አይደለም የምናወራው። ራስህን በገንዘብ ስለማሳደግ። በገንዘብ ራስህን ስታሳድግ ቤተሰብህን ታሳድጋለህ፣ ሰፈርህን ታሳድጋለህ፣ አካባቢህን ታሳድጋለህ፣ ከተማህን ታሳድጋለህ፣ አገርህንም ታሳድጋለህ። ምክንያቱም ይህ ብቻ የሚባል ገንዘብ የለም። ስለዚህ ራስን ስለማሳደግ ያለን ነገር ይሄ ነው። በሌላ ጊዜ ደግሞ እስከምንገናኝ ደህና ሆኑልኝ። ለዛሬው ግን እነዚህን ነገሮች ተነጋግረናል። በአካል ራስህን አሳድግ፣ በሞራል ራስህን አሳድግ፣ በእውቀት ራስህን አሳድግ፣ በመንፈሳዊነት ወይም ከአባትህ ከእግዚአብሔር ጋር በመጣበቅ ወይ ደግሞ high intimacy በመሆን ራስህን አሳድግ፣ በገንዘብና በኢኮኖሚ ደግሞ ራስህን አሳድግ። You are powerful man። አመሰግናለሁ።